ሰላም ተመልካቾቻችን ነን። ዛሬ ደግሞ Gulliver's Travel የተሰኘ fantasy comedy ዘውግ ያለው ምርጥ ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። ፊልሙ ሲጀምር ሌሙኤል ጋሊቨር ኒውዮርክ አፓርትመንት ውስጥ ከእንቅልፉ ሲነቃ እናያለን። ከአሻንጉሊቶቹ ጋር ያወራና ሻወር ውስጥ እየደነሰ ይታጠባል። ጋሊቨር ኒውዮርክ ውስጥ የሚገኝ የጋዜጣ ድርጅት ውስጥ የሚሰራ ሰው ነው። የዛን ቀን ዳን የተባለ አዲስ ሰራተኛ ይተዋወቃል። ጋሊቨር የፖስታ ክፍል ውስጥ የዳን አለቃ ነው። ሁለቱም የዕለቱን ፖስታ እያደረሱ እያለ ጋሊቨር ለረዥም ጊዜ ይወዳት የነበረችውን ጋዜጠኛ ዳርሲ ሲልቨርማንን ያገኛታል። ለዓመታት ቢወዳትም ፍቅሩን ገልጾላት ግን አያውቅም። የዛኑ ቀን ቆየት ብሎ ዳን ገና በመጀመሪያ ቀኑ የፖስታ ክፍሉ መሪ እንዲሆን የሥራ እድገት እንዳገኘ የሚናገር ደብዳቤ ይደርሰዋል። ጋሊቨር ለ10 ዓመት የሰራበት መስሪያ ቤት ቢሆንም እንኳን ማንም አያከብረውም። ከዚያ ዳን ጋሊቨር በድፍረት ስለማይናገር መቼም ከፖስታ ክፍል ስራው እንደማይወጣ ይነግረዋል። ጋሊቨር በጭንቀት ሆኖ ከቢሮው ሲወጣ ዳርሲ አምሽታ ስትሰራ ያያታል። እንደምንም ብሎ ሊያናግራት ወደ እርሷ ይሄዳል። ከደረሰ በኋላ ድፍረት ያጣና ያገኘውን ወረቀት አንስቶ ይወጣል። ከዚያ ዳርሲ የጉዞ ዘገባ ሥራ መስራት ይፈልግ እንደሆነ ትጠይቀዋለች። ጋሊቨር በፍርሃት ውስጥ ሆኖ ቢሆንም በቀጣዩ ቀን የራሱን ጽሑፍ እንዲያመጣ ይስማማሉ። ማታ ቤት ሆኖ ኢንተርኔት ላይ ከተለያዩ ዌብሳይቶች ጽሑፎችን ኮፒ ያደርጋል። በማግስቱ ወረቀቱን ለዳርሲ ይሰጣታል። ዳርሲ በጽሑፍ ችሎታው ስለተገረመች ሌላም ስራ ትሰጠዋለች። ወደ ቤርሙዳ ትሪያንግል በመሄድ ባልታወቀ ምክንያት መርከቦች የሚጠፉበትን መንስኤ አጣርቶ ጽሑፍ እንዲጽፍ ትጠይቀዋለች። እሷን ለማስደመም ብሎ ጋሊቨር ይስማማል። ዳርሲ ጀልባ ያዘጋጀለትን ሰውዬ ስልክ ትሰጠውና ጋሊቨር ወደ ቦታው ይሄዳል። በማግስቱ ሰውየው የኪራይ ጀልባ ይሰጠውና እንዴት መንዳት እንዳለበት ያሳየዋል። ጀልባው በራሱ ስለሆነ የሚሄደው ጉዞ ቀላል እንደሚሆን ይነግረዋል። ጋሊቨር ብቻውን ወደ ቤርሙዳ ጉዞ ይጀምራል። ለጥቂት ሰዓታት ሮቦት እንዴት እንደሚሰራ የሚናገር መጽሔት እያነበበና ኮካ እየጠጣ ይዝናናል። ወዲያው እንቅልፍ ይወስደውና ቆይቶ ሲነቃ ትልቅ ወጀብ ከፊቱ ሲመጣ ያያል። ወጀቡ ሲመታው በፍጥነት መንሳፈፊያውን ይለብሳል። ጀልባው በወጀቡ ይናወጣል። ይህኔ ጋሊቨር ወደ ኋላ ዞሮ ሲመለከት ትልቅ ማዕበል እየተከተለው እንደሆነ ያያል። ጋሊቨር ከነጀልባው ወደ ማዕበሉ ተስቦ መስመጥ ይጀምራል። ጋሊቨር ሲነቃ ሰውነቱን ማንቀሳቀስ ያቅተዋል። ወደ ታች ሲመለከት ትንንሽ ሰዎች ደረቱ ላይ ቆመው ሲመለከት ይደነግጣል። መሪያቸው የሊሊፑት ከተማ ኮማንደር ኤድዋርድ ነኝ ብሎ ራሱን ያስተዋውቀዋል። ካሜራው ራቅ ብሎ በጣም ብዙ ትንንሽ ሰዎች ጋሊቨርን ከበውት ያሳየናል። በገመድና በእንጨት ከመሬት ጋር ጥፍንግ አድርገው አስረውታል። መሪያቸው ኤድዋርድ ጋሊቨርን አውሬው ብሎ ነው የሚጠራው። ግራ የገባው ጋሊቨር በፍርሃት ይጮህና ገመዶቹን በቀላሉ ይበጣጥሳቸዋል። ህልም ነው ብሎ ስላሰበ ከእንቅልፉ እንዲነቃ አይኑን መጨፈንም ይጀምራል። ኤድዋርድ አውሬውን እሰሩት ብሎ ትዕዛዝ ያወጣል። ወታደሮቹ መሬት ላይ ስበው ይጥሉትና ራሱን እንዲስት ያደርጉታል። ሲነቃም ታስሮ ወደ ሊሊፑት ግዛት እየተጎተተ ነው። የከተማውም ሰዎች አውሬውን እንመልከት እያሉ ከቤታቸው ይወጣሉ። ወደ ግዛቱ ንጉሥ ቴዎዶር ቤተ መንግሥት ይወስዱትና ለንጉሱ ያሳዩታል። የንጉሱ ሴት ልጅ ሜሪ ለጋሊቨር ታዝንለትና ይሄ ሁሉ እስራት ተገቢ ነው ብላ ኤድዋርድን ትጠይቀዋለች። እሱም ጋሊቨር የጠላት ግዛት ከሆነው ከብሌፊሺያ የተላከ ሰላይ እንደሆነ ይነግራታል። ጋሊቨር የት እንዳለ እንዲነገረው ለንጉሱ ጥያቄ ሲያቀርብለት የቴዎዶር secretary ጄንክስ የዓለማችን ትልቁ ግዛት የሆነው ሊሊፑት ውስጥ እንዳለ ይነግረዋል። ጋሊቨር prank ውስጥ እንዳለ ያስብና ካሜራ ቀራጩ እንዲወጣ መናገር ይጀምራል። በቀጣዩ ትዕይንት ጋሊቨር ዋሻ ውስጥ ታስሮ እናያለን። ሆራሾ የተባለም ሌላ እስረኛ ያገኝና ከንግሥት ሜሪ ጋር በመቀራረቡ ኤድዋርድ የዕድሜ ልክ እስራት እንዳስፈረደበት ይነግረዋል። እያወሩ እያለ ኤድዋርድ ይደርስባቸውና ስለ እርሱ መጥፎ ነገር ካወሩ የዕድሜ ልክ እስራት እንደሚወስንባቸው ይነግራቸዋል። እዚህ ግዛት ምንም ብታጠፋ ዕድሜ ልክህን ነው የምትታሰረው። ኤድዋርድ ሁለቱንም እስረኞች እርሻ ጋር ይወስዳቸውና ቀንበር አስይዞ ያሳርሳቸዋል። ጋሊቨርን በማሽን ካሰረው በኋላ ብዙም ሳይቆይ ከቤተ መንግስቱ የአደጋ ደውል ይሰማል። የብሌፊሺያ ግዛት ጥቃት ሊያደርሱ መጥተው ቤተ መንግስቱን ማቃጠል ይጀምራሉ። ኤድዋርድ በፍጥነት ወደ ቤተ መንግስቱ ይሄድና ራሱ እንዲያድናት ማንም ሰው ንግስቲቷን እንዳያድን ያስጠነቅቃቸዋል። ኤድዋርድ ሊደርስላት እንደማይችል የገባው ሆራሾ ጋሊቨር እንዲያድናት ሲጠይቀው ጋሊቨር ወታደሮቹን በቀላሉ ያነሳቸውና ንግስቲቷን ያድናታል። ንጉሱና ሴክሬታሪው ግን በእሳቱ ይያዛሉ። ይህኔ ጋሊቨር እሳቱን ለማጥፋት ሕንፃው ላይ መሽናት ይጀምራል። እሳቱን አጥፍቶ ንጉሥ ቴዎዶርን ስላዳነው ሁሉም ሰው ያጨበጭብለታል። ንጉሱ ሆራሺዮንና ጋሊቨርን አመስግኖ ነፃ ያወጣቸውና ይህንንም ድል ለማክበር ሁሉም የንጉሥ ራት ግብዣ ላይ እንዲመጡ ይጋብዛቸዋል።
ኤድዋርድ በቅናት ይናደዳል። ንጉሱ ገሊቨር ከየት እንደመጣ ሲጠይቀው ከማንሃታን ነው የመጣሁት ብሎ ይናገራል። ሰዎቹ ገሊቨር የማንሃታን ሀገር ገዢ እንደሆነ ያስባሉ። ገሊቨር በሕይወቱ ለመጀመሪያ ጊዜ እንደ ጀግና ስለታየ ደስ ብሎታል። ከዛ ታሪክ እየፈጠረ ማውራት ይጀምርና ገራሚው ፕሬዝዳንት ተብሎ እንደሚጠራም ይነግራቸዋል። ከኤድዋርድ ውጪ ሁሉም ሰው ያምነዋል። በማግስቱ የሊሊፑት ሰዎች ለገሊቨር የሚፈልገውን አይነት ቤት ይሰሩለታል። ንጉሱ የገሊቨርን ጀልባ እንዲፈልጉለት ሰዎችን ያዛል። ሁሉንም ሰው ሊይዝ የሚችል ቲያትር ገሊቨር ያሰራና የታይታኒክን ፊልም የራሴ ሕይወት ታሪክ ነው ብሎ ሰክሶ በቲያትር ያሳያቸዋል። ኤድዋርድ ከሰመጠ በኋላ እንዴት እንደዳነ ሲጠይቀው ገሊቨር ከሞት እንደተነሳ ይነግረዋል። ከሰከሰው አይቀር እንዲህ ነው እንጂ። ከዚያ ሆራሺዮ ንግሥት ሜሪን ለማስደመም እንዲችል ገሊቨር እንዲረዳው ይጠይቀውና ይስማማል። ሁለቱም ወደ ቤተ መንግስቱ ከሄዱ በኋላ ሆራሺዮ ንግስቲቱ ጋር ይሄዳል። ከዛ ገሊቨር ተደብቆ ከሚያውቀው ዘፈን ግጥም እያስታወሰ ለሆራሺዮ ይነግረዋል። ሲጨርስ ንግስቲቷ ሆራሺዮን ትወደዋለች። ኤድዋርድ ግን በቁጣ ይጠራታል። ኤድዋርድ ደፋር ወታደር ስለሆነ ከሜሪ ጋር እንዲጋቡ ተወስኗል። ሜሪ ኤድዋርድን ባትወደውም ከእርሱ መራቅ ግን አልቻለችም። የተላከው ቡድን የጠፋውን ጀልባ ከብዙ የኮካ ቆርቆሮዎች ጋር ያገኙታል። ገሊቨር ወደ ቦታው ሲመጣ ስልኩን ያገኘውና ከዳርሲ የተላከ 12 መልእክት ተቀምጦለት ያያል። የገሊቨር ጽሑፍ ከኢንተርኔት ላይ የተቀዳ እንደሆነ አውቃ በጣም ተናዳለች። የቤርሙዳ research ኡን ለመስራት ገሊቨር የሄደበት ቦታ ራሷ በመምጣት ለመስራት ወስናለች። ገሊቨር ተመልሶ ዳርሲን ማግኘት ስላልፈለገ እዚሁ ለመኖር ይወስናል። ኤድዋርድ በውሳኔው ደስተኛ እንዳልሆነና ገሊቨርን እንደሚጠራጠረው ለንጉሱ ይነግረዋል። ንጉሱ ገሊቨርን እንደሚያምነው ነግሮት ሐሳቡን ሳይቀበል ይቀራል። ገሊቨር እዚሁ ለመቆየት በመወሰኑ ንጉሱ የስልጣን ሹመት ይሰጠዋል። ኤድዋርድም ከስልጣን በመውረዱ በቅናት ተቃጥሎ የከተማውን የጥበቃ system ያጠፈዋል። ይህም ጠላታቸው ቤሎፊሻ ለማጥቃት ክፍት ይሆንላቸዋል። ይህን ዕድል ተጠቅመው የግዛቱ ንጉሥና ወታደሮች ሊሊፑትን ለማጥቃት ይነሳሉ። በመርከቦቻቸው እየመጡ ወደ ሊሊፑት መተኮስ ይጀምራሉ። ገሊቨር አሁን ጀነራል እንደመሆኑ መጠን የማስቆም ኃላፊነቱ የእርሱ ይሆናል። እሱም ወደ ውሃ ውስጥ ይገባና ማንቦጫረቅ ይጀምራል። ቢተኩሱበትም ምንም አይጎዳም። በመጨረሻም ጠላቶቻቸውን ያሸንፍና የሊሊፑት አዳኝ ይሆናል። የሊሊፑት ሰዎች የገሊቨርን ምኞት ሁሉ ያሳኩለት ጀመር። ከእርሱ ጋር ለመመሳሰልም ሲሉ የእሱን አይነት ልብስ እየሰፉ ማድረግ ይጀምራሉ። ወታደሮቹም ፀጉሩን እንዲቆርጡለትና ማሳጅ እንዲያደርጉት ይታዘዛሉ። አንድ ምሽት ኤድዋርድ ወደ ንግሥቷ ክፍል ይገባና በፈለገው ጊዜ መጥቶ ከንግሥቲቷ ጋር ጊዜ ማሳለፍ መብቱ እንደሆነ ይነግራታል። ንግሥቲቷ ግን እንደማትወደውና ከአሁን በኋላ ደግሞ እንዳይመጣ ትነግረዋለች። ኤድዋርድ በዚህ ይቆጣና ግዛቱን ለቆ ወደ ቤሎፊሻ ሄዶ የንጉሱን እርዳታ ይጠይቃል። የገሊቨር ጀልባ ውስጥ የነበረውን ሮቦት እንዴት መስራት እንደሚቻል የሚናገረውን መጽሔት ያገኘውና በንጉሱ እርዳታ ገሊቨርን ለመግደል ይስማማሉ። አንድ ቀን ገሊቨር እየተዝናና እያለ ጥቃት እንደደረሰ የሚያመላክተው ደውል ይጮሃል። ገሊቨር እንደተለመደው ትናንሽዬ ሰዎችን ለመዋጋት ሲወጣ ኤድዋርድ የሚያንቀሳቅሰው ትልቅ ሮቦት በማየቱ ይደነግጣል። ኤድዋርድ ሁለቱ እንዲዋጉ ጥሪ ያቀርብለታል። ገሊቨር አማራጭ ስለሌለው በውጊያው ይስማማል። ሮቦቱን ሊገፋው ቢሞክርም ያቅተዋል። ገሊቨርን በፓንቱ ያንጠለጥለውና ሽንፈቱን እንዲቀበል ያደርገዋል። ገሊቨር እስካሁን የነገራቸው ሁሉ ውሸት እንደሆነ ይናዘዛል። ንጉሱና ንግስቲቱ በጣም ይደነግጣሉ። ኤድዋርድ ገሊቨርን ለመቅጣት መሄድ የተከለከለበት ደሴት እንዲሄድ ያደርገዋል። ገሊቨርን እዚያው ከተዉት በኋላ አንዲት በጣም ግዙፍ ልጅ ታነሳውና ትወስደዋለች። ለካ ደሴቱ የግዙፍ ሰዎች ቦታ ነበር። ልጅቷ ገሊቨር አሻንጉሊት መስሏታል። በዚህ መሃል ሊሊፑት ግዛት አካባቢም ዳርሲም መታ ትያዛለች። ገሊቨር ለሰዎቹ ሁሉ ዳርሲ የእሱ ንግሥት እንደሆነች ስላወራ ኤድዋርድ ወዲያው ያውቃትና ያስራታል። እስር ቤት ውስጥ ገሊቨር ከተሸነፈ በኋላ የታሰሩትን ንጉሥ ቴዎዶርንና ንግስቲቷን ታገኛቸዋለች። ሆራሾ ይህንን ከተመለከተ በኋላ ገሊቨርን ለማምጣት ወደ ተከለከለው ደሴት ለመሄድ ይወስናል። በጣም ትንሽዬ ስለሆነ ማንም ሳያየው ገሊቨር ጋር ይደርሳል። ልጅቷ አሻንጉሊት ቤት ውስጥ የአሜሪካ ወታደር ልብስ የለበሰ ሰው አጽምም እናያለን። ገሊቨር የአጽሙን ፓራሹት ተጠቅሞ ያመልጥና ወደ ሊሊፑት ይመለሳል። መጀመሪያ እስር ቤት ውስጥ ዳርሲን ያገኛትና እንደሚወዳት ይነግራታል። ከኢንተርኔት ላይ ስለቀዳው ጽሑፍ ይቅርታ ታደርግለትና በግልጽነት ታወራዋለች። ገሊቨር በድጋሚ ከኤድዋርድ ጋር ለመዋጋት ጥሪ ያቀርባል። አሁን ግን ጉብዝናውን ለማሳየት ሳይሆን ግዛቱን ለማዳን ነው የፈለገው። በማግስቱ ሁለቱም ለፍልሚያ ይዘጋጃሉ። ገሊቨር ካሸነፈው ኤድዋርድ ግዛቱን ለንጉሥ ቴዎዶር አሳልፎ እንዲሰጥ ይነግረዋል። ከተሸነፈ ግን ኤድዋርድ ግዛቱን ያወድመዋል። ፍልሚያቸውን ይጀምሩና ኤድዋርድ ገሊቨርን ያጠቀዋል። ሆራሺዮ ሮጦ ሮቦት ውስጥ መግቢያ መንገድ ይፈልግና መንገድ ያገኛል። ኤድዋርድን ከውስጥ ሆኖ ያሸንፈውና ሮቦቱም አቅም አጥቶ ገሊቨር ባንዴ ያሸንፈዋል። ህዝቡም በጭብጨባ ደስታቸውን ይገልጻሉ። ዳርሲም ደስ ይላታል። ሆራሺዮ ባሳየው ጀግንነት ምክንያት ንግሥት ሜሪን እንዲያገባት ይፈቀድለታል። እነሱም ይሳሳማሉ።
ያን ጊዜ ኤድዋርድ እንደ እብድ ይሆንና ንግሥቲቷን ሲያግታት ሜሪ የኤድዋርድ ነገር ስለሰለቻት አንድ ደና ቦክስ ታጠጣዋለች። ዳርሲ ለመጀመሪያ ጊዜ ገሊቨርን ትስመዋለች። የቤሊሹሻ ንጉሥና ቴዎዶር በድጋሚ ወደ ውጊያ ሊገቡ ሲሉ ገሊቨር ያስቆማቸዋል። የሰላም ዘፈን እየዘፈኑ ሁለቱ የተጣሉ ደሴቶች ሰላም እንዲያወርዱ ያረጓቸውና ከዳርሲ ጋር በተጠገነው ጀልባቸው ወደ ኒውዮርክ ይመለሳሉ። ከጥቂት ሳምንታት በኋላ ገሊቨር የፖስታ ክፍል ስራውን አቁሞ አሁን የጉዞ ዘጋቢ ሆኗል። ከዳርሲም ጋር ጥሩ ግንኙነት መስርተዋል። ገሊቨር የተሰጠውን ሌላ ስራ ፈጽሞ ተመልሶ ከዳርሲ ጋር እጅ ለእጅ ተያይዘው ለመዝናናት ከቢሮዋ እየወጡ እያሳየን ፊልሙ ያልቃል። ልክ እንደዚህ።